ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ እንግዲህ ዛሬ በርዕሱ ላይ እንዳያችሁት እንደገና ደግሞ ጥያቄዎችም አሉ እንደዚህ አይነት እዚህ ጋር ከጎን አስቀምጥላችኋለሁ። ከዚህ በፊት ልሰራ ብዬ እቃውንም ገዝቼ ግን ቪዲዮውን ለመስራት አልቻልኩም ማለት ነው። የተረከዝ ህመም በአብዛኛው እህቶች ትጠይቁኛላችሁ። መስኪዬ ውስጥ ተረከዜን በጣም ያመኛል፣ ስራመድ በጣም ያመኛል እያላችሁኝ ነው። ዛሬ በምን ምክንያት እንደሚመጣና ምን ሊያግዛችሁ እንደሚችል ትንሽ እኔ ከማቀው፣ እኔ ከተማርኩት፣ ካደረግኩትም፣ እኔም ብዙ ሰዓት በስራ ቦታዬ ላይ እንግዲህ ሕክምና ቦታ ውስጥ የምትሰሩ ታውቃላችሁ፣ በጣም ብዙ በእግራችን እንቆማለን፣ ብዙ እንራመዳለን። ስለዚህ ተረከዛችን ያመናል ማለት ነው። በመጀመሪያ ደረጃ በተለያየ ምክንያት ሊመጣ ይችላል የተረከዝ ህመም። አንደኛ ይሄ ታኮ ያለው ጫማዎች፣ heel ጫማዎችን አብዝቶ በመጠቀም በሱ ሊመጣ ይችላል። ሁለተኛ ነገር ደግሞ የጠበቡ ጫማዎችን በማድረግ፣ ጠበብ ያሉ የማይመቹ ጫማዎችን በማድረግ። ሶስተኛ sole ኣቸው በጣም እግር የሚያሳምም፣ አንዳንድ ጊዜ sole ኣቸው ስታረጉት በተለይ በተለይ ብዙ የምትራመዱ፣ ብዙ በእግራችሁ የምትቆሙ ከሆነ፣ ተረከዙ sole ኡ የማይመች ጫማ ከሆነ እግራችሁን ሊያሳምማችሁ ይችላል። ሌላው ደግሞ የምናደርገው ጫማ በጣም አንዳንድ ጊዜ ያው ቤት ውስጥ ስንሆን ስራ ስንሰራ ምናምን እንደዚህ ነጠላ ጫማዎች እናደርጋለን አይደል? እነሱ ነጠላ ጫማዎች በተለይ ውስጣቸው sole ኣቸው የተበላ ከሆነ፣ sole ኣቸው አንዳንድ ጊዜ የብዙዎቻችን አረማመድ ይለያያል አይደለ? እንደ አረማመዳችን ሁኔታ sole ኡ በአንድ ጎን ይበላል ወይ በሌላ ጎን ይበላል አይደለ? ስለዚህ እሱ የአረማመዳችን ሁኔታ ራሱ የውስጥ እግራችንን ሊያሳምመን ይችላል ማለት ነው። አንዳንድ ጊዜ ስንራመድ ከጎኑ ከዚህ ጎን ብቻ ጫማችን የሚያልቅ አለ። ስለዚህ በዛን ሰዓት ተረከዛችንን ሊያመን ይችላል። ውስጡ በጣም ስስ የሆነ ነጠላ ጫማዎች፣ ለምሳሌ slipper ነጠላ ጫማዎች የምናረግ ከሆነ ስንራመድ የኛ እንትን የኛ ሰውነታችን በሙሉ የሚያርፈው ውስጥ እግራችን ላይ ነው አይደለ? ውስጥ እግራችን ላይ ሲያርፍ የሰውነታችንን ክብደት የሚቋቋመው ውስጥ እግራችን ስለሆነ pressure ኣችን ከምናሳርፈው አስፓልት ሊሆን ይችላል፣ ኮረኮንች ሊሆን ይችላል። የመሬቱና የሰውነታችንን መሀል ያለው ጫማ ነው አይደለ? ጫማ ወይም ደግሞ የሚያርፈው ታኮ ላይ ነው፣ sole ኡ ላይ ነው። ስለዚህ ያ የተበላ ከሆነ እግራችን sole ኡ እግራችን ውስጥ እግራችን ከመሬቱ ጋር በጣም push ስለሚያደርግ ተረከዛችንን ሊያሳምመን ይችላል። ለማስረዳት በጣም እየሞከርኩኝ ነው፣ ግን ግራ ያጋባል። ግራ የሚገባቸው አይመስለኝም። ለዛ አንደኛ ምንድን ነው፣ በተለይ በተለይ በጣም ብዙ ለምትቆሙ እህቶች፣ በተለያየ ቦታ ስራ ለምትሰሩ፣ በቤት ውስጥ ራሱ አንዳንድ ጊዜ ብዙ መራመድ ሲባል ውጪ ላይ ይመስላል። ውጪ ላይ አይደለም። ብዙ ሰው የሚራመደው ውጪ ላይ ብቻ አይደለም። እቤት ውስጥ ራሱ ሆናችሁ ስራ ስትሰሩ ቀኑን ሙሉ እዛ እዚህ እዛ እዚህ ስትሉ የምትውሉ አላችሁ አይደለ? ልክ እንደ እኔ በቃ እቤት ውስጥ ራሱ ብዙ የምንውል፣ እንደገና ውጪ ላይ ራሱ ስራ ብንሰራ ሕክምና ቦታም ሊሆን ይችላል፣ ቤት ውስጥም ሊሆን ይችላል። የተለያየ ቦታ በምንሰራበት ሰዓት ብዙ የምንቆም፣ ብዙ የምንንቀሳቀስ ሰዎች ካለን compression socks የሚባል አለ። ይሄ በነገራችን ላይ የኮቪድ ጊዜ በጣም ብዙ ሰዓት እየሰራን ስለነበረ አንድ ነርስ ጓደኛችን ናት ለሁላችንም አንድ አይነት compression socks ገዝታ የሰጠችን። ከዛ በኋላ ግን ራሴ ገዝቼ ራሱ መጠቀም ጀመርኩ ማለት ነው። እና compression socks አንደኛ ለደም ዝውውር፣ እግራችን እንዳያብጥ በጣም ይረዱናል። እና እንደዚህ ነው የሚመስሉት። ካያችኋቸው እንደዚህ ነው እና ቀጠን ያሉ ናቸው፣ የሚለጠጡ ናቸው። መለጠጣቸው ግን ስንለብሳቸው ለምሳሌ ለእግራችን ነው፣ ለእጃችን አይደለም፣ ለእግራችን ነው። ስንለብሳቸው አያችሁ እንደዚህ ስታስገቡት ይሄ ጥብቅ አድርጎ የመያዝ ባህሪ አለው።
ይይዝላችኋል እግራችሁን ማለት ነው። ስለዚህ ስታደርጉት እግራችሁን ያዝ ያደርገዋል እና እንዳያማችሁ ያደርጋል፣ እንዳያብጥ ያደርጋል። እግራችሁን ይዞ ለብዙ ሰዓት የደማችሁ ለደም ዝውውር እንደገና ደግሞ እግራችሁ እንዳያብጥ በጣም ይረዳቸዋል ማለት ነው። ስለዚህ compression socks ብትጠቀሙ በጣም አሪፍ ነው። በጣም አሪፍ ነው። መጠቀም ያለባችሁ ቀን ቀን ነው። ቀን ቀን ትጠቀማላችሁ፣ ማታ ማታ ታወልቁታላችሁ። በእርጥብ በሆነ ነገር የተለያየ አይነት እንትን የጨርቅ አይነት ስላሉ አንዳንዶቹ እርጥብ በሆነ አይገቡላችሁም። ስለማይገቡላችሁ በልካችሁ medium ከሆናችሁ medium፣ small ከሆናችሁ small፣ large ከሆናችሁ በልካችሁ ገዝታችሁ መጠቀም ትችላላችሁ። በአብዛኛው ግን small እና medium በቂ ነው፣ በኔ weight ላላችሁ ማለት ነው። ከኔ ትንሽ ቀጠን የምትሉ small ብትጠቀሙ አሪፍ ነው። ከኔ ትንሽ ደግሞ ጨመር የምትሉ ሰውነታችሁ ከ medium እና large ብትጠቀሙ በጣም አሪፍ ነው። እና compression socks ይሄ ስራ ቦታ አንዳንድ ጊዜ ብዙ ሰዓት በምሰራበት ሰዓት እዚህ ሀገር ያው ብዙዎች ያውቁታል፣ እንጠቀመዋለን ማለት ነው። ስለዚህ ይሄ በጣም ይጠቅማቸዋል። ሌላኛው ባለፈው ስትጠይቁኝ የገዛሁት ይሄን ነበረ። ይሄ ተረከዛችሁን ለሚያማችሁ ነው። ተረከዛችሁን ለሚያማችሁ እንደዚህ አይነት ነገሮች መጠቀም ትችላላችሁ። አንደኛ በማንኛውም አይነት ጫማ slipper ራሱ ብታደርጉ ቤት ውስጥ ወደዛ ወደዚህ ስትሉ ውስጥ እግራችሁ እንዳይጎዳ ያደርግላችኋል ማለት ነው። ምክንያቱም የተረከዝ ህመም በጣም መጥፎ ነው አይደለ? ለምን መራመድ ወይ መቆም ካልቻላችሁ፣ comfort ካልተሰማችሁ በጣም አስቸጋሪ ነው። ስለዚህ እንደዚህ አይነት ነገሮችን ይሄንን ባለፈው ላሳያችሁ ገዝቼ አልተመቸኝም። አያችሁ፣ እንደዚህ አይነት ናቸው። በነገራችን ላይ ለሁሉም አይነት አለ። ለፊት እግር ጣታችን አካባቢ ለሚሆን አለ። አያችሁ፣ እዚህ ጋር እንደዚህ ተረከዛችን የሚቀመጠው ይሄ ላይ ነው። ይሄንን እንደዚህ እንገለብጠዋለን። አያችሁ፣ ይሄን ነው የሚመስለው። አንደኛ ተረከዛችን እንዳይበላ እንዳይቆራረጥ ያደርግልናል። ሁለተኛ ደግሞ ይሄ ነገር እንደ ስፖንጅ ነገር ስለሆነ ስስ ነው፣ ስስ ነው፣ ግን ተረከዛችንን ይጠብቅልናል። እንደዚህ አድርገን እግራችን እንደዚህ ነው የሚሆነው። ተረከዛችን እዚህ ጋር እንደዚህ አድርገን ነው የምናደርገው ማለት ነው። ስለዚህ ተረከዛችን እንዳይበላ ያደርግልናል ማለት ነው። እንደገና ደግሞ እንዳይቆራረጥ ያደርግልናል። መቆራረጥ ደግሞ በጣም መጥፎ ነው አይደለ? ስለዚህ ህመሙ አንድ አይነት ስለሆነ ይኸው ይሄ እንደዚህ አይነት ነው። የተረከዝ አንደኛ moisturizer የሚያደርጋል፣ ሁለተኛ ደግሞ እንትን ነው ስትነኩት እንደ በጣም ደስ የሚል የሆነ እንደ ስፖንጅ ነገር ነው፣ እንደ ስፖንጅ ነገር ነው። ስለዚህ ጥፍሬን እዩት፣ ተቆርጬ በሳምንቱ በሳምንቱ እድግ እና ይሄንን ማድረግ ትችላላችሁ። በጣም ቀላል ነው። በጣም ደግሞ እንትን ነው፣ ርካሽ ነው። $2፣ $1 ምናምን ታገኙታላችሁ። እንደ ጨርቁ አይነት ነው ማለት ነው። ሌላ እንግዲህ በተጨማሪ ማታ ማታ በተለይ በተለይ ተረከዛችሁ የሚቆራረጥ የሚሰነጣጠቅ በጣም sensitive የሆነ ማታ ማታ በቫዝሊን፣ ቫዝሊን በጣም አሪፍ ነው። በተለይ የሚሰነጣጠቅ በጣም አሪፍ ነው። እሱን እየቀባችሁ ከዚህ በፊት አሳይቻችኋለሁ። በጨርቅ ነገር ወይ በፎጣ ነገር ውሃ ውስጥ ጨምራችሁ ምንድን ነው የሚባለው ጭምቅ አድርጋችሁ በሱ ጠቅልላችሁ ማደር። ከዛ ራሱን እያሻለ እያሻለ ይመጣል። በፌስታል ራሱ ከስር ይሄ ተረከዛችሁን ጥቅልል አድርጋችሁት moisturize እየሆነና እየተገጠመ ይመጣል ማለት ነው ለሚቆራረጥባችሁ። ሌላው ነገር ደግሞ ሁል ጊዜ ነጠላ ጫማ የምታረጉ ሰዎች ያው አንዳንድ ጊዜ ቤት ውስጥም ቢሆን ይሄ ነርሶች የሚያደርጉት እንደዚህ ግብት የምትለው ነጠላ ጫማ ሆኖ ግን ሽፍን አለ አይደለ? አንዳንድ ጊዜ ብትቀላቅሉ አሪፍ ነው። ለምን ሁሌ ለምሳሌ አመቱ ሙሉ ነጠላ ጫማ የምታደርጉ ከሆነ የውስጥ እግራችሁ ሊጎዳ ይችላል፣ ተረከዛችሁ ሊጎዳ ይችላል፣ እግራችሁ Shape ኡ ራሱ የተስተካከለ ላይሆን ይችላል። ስለዚህ አንዳንድ ጊዜ ብትቀያይሩት አሪፍ ነው ማለት ነው። በተለይ ከስራ አኳያ መስክዬ እኔ ቤት ውስጥ ከመዳም ጋር ነው ያለሁት፣ ሁሌ ነጠላ ጫማ ነው የምለብሰው የምትሉ ከሆነ አንዳንድ ጊዜ ሌላ ሌላ ስራ የምትሰሩ ሰዓት የምታደርጉት ይሄ ግብት የሚሉ የ nursing ነርሶች የሚያደርጉት ወይ ደግሞ ለስራ የሚደረገው ግብት የሚለው በተለይ ተረከዛችሁን የሚይዘው እንደ ነጠላ ጫማ ሆኖ ግን doctor shoes ነው ምናምን እንለው ነበር እኛ ኢትዮጵያ ድሮ። እንደሱ አይነቶችን ብታስለምዱት በጣም አሪፍ ነው። አንደኛ ለእግራችሁ ጤንነት ጥሩ ነው። ሁለተኛ ነገር ደግሞ ለተረከዛችሁም ጥሩ ነው፣ እንዳያማችሁ ማለት ነው። ስለዚህ ይህንን ማድረግ ትችላላችሁ። ጫማ ስትገዙ፣ ጫማ ስታረጉ sole ኡ የሚመች፣ በተለይ እንደዚህ አይነት ችግር ካለባችሁ፣ ውስጥ እግራችሁን የሚያማችሁ ከሆነ sole ኡ እግራችሁን የምታሳርፉበት ነው የምላችሁ። የውስጡ የጫማው የውስጡ sole የሚመች መሆን አለበት ማለት ነው። እንደገና ብዙ ተረከዝ ያለው ጫማ ባታረጉ በጣም አሪፍ ነው ማለት ነው። እንደሚጠቅማችሁ ተስፋ አደርጋለሁ። የጠየቃችሁኝ ጥያቄ ዛሬ መልሻለሁ። ስለዘገየው በጣም ይቅርታ። ወዳችኋለሁ፣ አከብራችኋለሁ። ስለምትሰጡኝ አስተያየት፣ ስለምትሰጡኝ ፍቅር፣ ማበረታቻ ሁሉ እግዚአብሔር አምላክ ያክብርልኝ። ኢትዮጵያ ሀገራችንን፣ ዓለማችን ሁሉ ይጠብቅልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።